هذا بيان للناس وهدى وموعظة للمتقين.
وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. ዛሬ የመጀመሪያው ተክሪሙ الإسلام للمرأة የሴቶች ክብር በእስላም ወይንም እስልምና ለሴቶች የሰጠውን ክብር በአሼክ አብዱረዛቅ ኢብን አብዱል ሙሕሲን በድር በሳቸው የተጻፈውን አጠር ያለ ሙሐደራ በትርጉም ደረጃ የምናይበት ይሆናል። አላህ Subhanahu Wa Ta'ala እስከ መጨረሻው አንድ ላይ ቆይተን ከመጽሐፉ ትምህርት የምናገኝ ሰዎችና በተግባር የምንሰራ ሰዎች አላህ ያድርገን። ወደ ኪታቡ ከመግባታችን በፊት ወዲን አልኢስላም ዲኑል ሐቅ ትክክለኛ ሃይማኖት ነው። ከመሆኑም ጋር የተለያዩ ጠላቶች እስልምናን ለማጉደፍና የእስልምና ገጽታን ለማጥፋት የሚፈልጉ ብዙ ጠላቶች አሉ። እኚህ ጠላቶች ትልቅ የሆነ በሽታ አለባቸው። ومن هذه المرض يا أخواني وأخواتي مرض الشهوة ومرض الشبهة. أولا مرض الشبهة، ይህ በውስጣቸው ያለው በሽታ መረድ ሹብሃ ይባላል። የነገሮች የመመሳሰል የብዥታ የሆነ በሽታ ነው። በዚህ በሽታ የተጠቁት ዋናዎቹ የእስልምና ጠላት የሆኑት የውጭ ጠላት እንደ ካፊሮቹ የሁዳና ነሳራና ሌሎችም የነሱ ተከታይ የሆኑ ወይንም ሃይማኖት አልባ የሆኑና በዚህ በሃይማኖት የማያምኑ ሰዎች በመረድ ሹብሃ የተበከሉ ናቸው። ይህንን በሽታቸውን ተጠቅመው እስልምናን በተለያዩ አይነት ሁኔታ ሊዋጉና ሊያንቋሽሹ ጥረት ያደርጋሉ። ነገር ግን አላህ Subhanahu Wa Ta'ala ዲኑን ከፍ እያደረገ ነው ያለው ማለት ነው። ሁለተኛው ደግሞ መረድ ሹብሃ የመመሳሰል በሽታ ማለት ነው። እውነት መስሏቸው ባጢልን ይዞ የሚራመዱና ይህንን ባጢልን የሚያስፋፉ የመመሳሰልና የቢድዓና የተለያዩ በሽታ ያለባቸው ወሃኡላይ አልአዱው ዳኺል የውስጥ ጠላቶች ናቸው ማለት ነው። ሙስሊም ሆኖ ሲያበቁ ነገር ግን የተለያዩ የአላህን ህጎችን ሲያሸራርፉና በተለያዩ ሁኔታዎች ዲኑን እንጠቅማለን በማለት ዲኑን የሚጎዱ ብዙ ሙስሊሞች አሉ ማለት ነው። ለዚህ ሁለቱም በሽታዎች መፍትሄ የሚሆነው ይህ ኪታብ የሴቶችን ነጥብን በተመለከተ እነዚህ ሁለቱም ወገኖች በዚህ በመረድ ሹብሃና በመረድ ሸህዋ የተበከሉ ሰዎች ከሚያመጡት ምክንያቶችና ከሚያነሱት ነጥብ ምንድነው? በእስልምና ሴቶች መብታቸው የሚጠበቅ አይደሉም። ሴቶች በእስልምና የሚዋረዱና ህጋቸው ወይንም መብታቸው የማይጠበቅ የሚጨቆኑ በማለት ብዙ እንቅፋቶችን ለማድረግ የሚጥሩ ሰዎች አሉ፣ በዱንያ ላይ ይኖራሉ ነበሩ። ይህ አይቀሬ ነው። ባረከላሁ ፊኩም። ብዙ ነጥቦችን ቢኖራቸውም ሴቶችንም በተመለከተ አጋጣሚ ይጠቀሙና እስልምናን ለመውጋትና እስልምናን ገጽታውን ለማበላሸት የሚሞክሩ ብዙ ህዝቦች አሉ ማለት ነው። በእነዚህ በሁለቱ በሽታ የተጠቁት በዚህ በሁለቱ በሽታ የተጠቁ ሰዎች መልስ የሚሆን ኪታብ ነው ቢኢዝኒላሂ ተዓላ። እነዛ የመጀመሪያዎቹ የውጫዊ ወይም የውጭ ጠላቶች ሂጃብን በተመለከተ የተለያዩ እሴቶችን በተመለከተ የተቀመጡ ህጎችን በማንቋሸሽ እስልምና መጥፎ ነው ወይንም እስልምና ትክክል አይደለም በማለት ብዙ ትችቶችና ብዙ ውሸቶችን የሚቀስፉ ሰዎች፣ ሁለተኛ ደግሞ ሙስሊም ሆኖ ትልቅ እንቅስቃሴ በማድረግ ተሕሪር አልመርአ በሚለው መርህ ማለት ነው፣ ሴቶችን ነፃ ማውጣት በሚለው መርህ ሙስሊም ነው ተብዬው ብዙ እንቅስቃሴዎች እየተደረጉና እየተደረገ ያለና ወደፊትም የሚደረግ ትልቅ እንቅስቃሴ አለ። ሴቶችን ከተለያዩ ቁርአን አንቀጾችን የተለያዩ ሐዲሶችን ብቻ ማስረጃ በመውሰድ የሴቶችን ክብርን ወይንም ሴቶችን የሚጨቁን አባባልና ህጎችን ያኒ በዛ ላይ የሙጥኝ በማለት ክርር በማድረግ ሴቶችን ከህብረተሰብ የሚያለያዩ ሰዎች አሉ በማለት እነኚህ ሴቶችን ነፃ ማውጣት አለብን፣ የሚያደርጉትን ተሳትፏቸው ማስፋት አለብን። በስራ ምክንያት በህብረተሰቡ መካከል የሚደረጉ እያንዳንዱ እንቅስቃሴ ላይ መሳተፍ አለባት። ካለምንም ቀይድ ማለት ነው፣ ካለምንም መስፈርቶች ዝም ብሎ ሴቶችን ከቤት አውጥተው በእክትላጥ በተለያዩ ነገሮች ባለባበሷ ከዲን الاسلام እንድትርቅ የሚያደርጉ ተሕሪር መርአ የሚባሉ ወይንም ይህንን መፈክር የያዙ ሙስሊሞች አሉ ማለት ነው። ለነዚህም መልስ የሚሰጥ ኪታብ ነው بإذن الله تعالى አንድ ላይ እንደምንመለከተው ማለት ነው። በእንደዚህ በሽታ ከተጠቁት አንዳንዶቹ እንደነ አህባሽ ሴቶች ዋናው ነገር ሰውነታቸው ብቻ እንዳይታይ እንጂ ሱሪን መልበስም ጂንስን በመልበስም ሰውነቷን ወጥራ መሄድ ትችላለች፣ ሽቶ መቀባትም ምንም ችግር የለም በማለት ተሕሪር መርአ በሚለው ትልቁ መርዝ የተጠመዱ ወይንም መረድ ሹብሃ በውስጣቸው የገባ ሰዎች አንዱ ናቸው ማለት ነው። እነሱና የመሳሰሉት ብዙዎቹ አሉ። ሴቶች ሂጃቧ በትክክል ትልበስ፣ ሽቶ አትቀባ፣ የተለያዩ ህጎችን በእስልምና ሴቶችን በተመለከተ የተቀመጠው ነገር ገር እናደርጋለን በማለት ሴቶቹን ከዲናቸው የሚያስወጣ ድርጊት እንዲሰሩ የሚያደርጉት ቁጥር ስፍር የላቸውም። ከዚህ ነገር አላህ የሚጠብቃቸው አላህ ያድርጋቸው ማለት ነው። لأنه من طبيعة الإنسان ከሰው ልጅ ባህሪ ምንድነው? ገርነት ይወዳል። አንድ ነገር በጣም ያልጠበቀ ወይንም ሰው የማያጠብቅበት ሰው ነው የሚፈልገው። ይህንን በመጠቀም እንደነ ሀባሽና ሌሎችም እስላም ገርነት አለው፣ አክራሪነት መኖር የለበትም በሚል ስም ሴቶችን ከሂጃባቸውና ከቤታቸው ባልተፈቀደ ሁኔታ ባልተፈቀደና እስልምና በማይወደው መንገድ ሴቶችን ወደ ደጅ ሲያወጡ እንመለከታለን ማለት ነው። ስለዚህ ለነዚህ ሁለቱ መልስ የሚሆን ሙሐደራ ወይንም የተሰጠ ወይ የተቀመጠ ኪታብ ነው። ይህንን ኪታብ እዚህ ላይ እንደሚታያችሁ ይህንን ኪታብ የጻፉልን ሼክ አብዱረዛቅ ኢብን አብዱል ሙሕሲን አልበድር ይባላሉ። هذا هو العلم። علم ማለት يا إخواني علም ከየት እንደተወሰደ፣ አንድ ሰው ከየት እንደሚማር ወይም ከየት እንደሚያስተምር፣ የማንን ንግግር እንደሚያስተምር ለሙስሊሞቹ ቁጭ ማድረግ ግዴታ ነው። هذا أمانة العلم የሚባል ነገር አለ። أمانة العلم ማለት የዕልም አደራ የሚባል ነገር አለ። አንዳንድ ሰው ምን ያደርጋሉ? ከየት እንደወሰደ ሳይናገር ከተለያዩ ቦታዎችን በመጻፍ ምንጩ ያልታወቀ ነገሮችን ሰዎችን ሲያስተምርና ሰዎችን ሲመክር እናያለን። ነገር ግን ኢንሻአላሁ ተዓላ من منهج أهل السنة والجماعة እስልምና ምንድነው የሚያስተምረን? ዕልምን ከየት እንደተወሰደ لأنه نحن ناقلون እኛ ምንድነው ዳዕዋ አድራጊዎች ኡስታዞች نحن الناقلين። ናቅል ማለት ምንጭ ጠቅሶ ዑለማዎች የተናገሩትን ነገር ማን ዑለማ እንደተናገረ ቁጭ ማድረግ ብቻ ነው በእኛ ላይ ያለብን ማለት ነው። ይህ ከሆነ የሚገኘው ጥቅም ምንድነው? ارتباط المسلمين بالعلماء وعلم الصحيح ዑለማዎችን ከትክክለኛ እስላማዊ አስተምሮ ጋር የማያያዝ ነገር ይመጣል ማለት ነው። ከዛ በኋላ ሙስሊሞች ምን እየተረዱ ይመጣሉ? ለካን ዕልም የሚፈልቀው ለካን ዕልም የሚገኘው ከታላላቅ ዑለማዎች ነው። አላህ እኮ በቁርአን የተናገረው فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ ከሆነ አዋቂዎችን ጠይቁ፣ የእውቀት ባለቤቶችን ጠይቁ ብሎ አላህ ያስቀመጠው በውስጣችን እየዳበረ ይሄዳል ማለት ነው። ስለዚህ ከዕለታት አንድ ቀን እኛ የምናስበው ወይንም ስናስብ የነበረው አስተሳሰብና አመለካከት ዑለማዎች እኮ እንዲህ ብሏል ከቁርአንና ሐዲስ በማስረጃ በማምጣት ሲባል ምን እንሆናለን ማለት ነው? እጅ እንሰጣለን። ምን እናደርጋለን? እንቀበላለን። እንደዚህ አይነት ልምምድ እውቀት ከየት እንደሚወሰድ በውስጣችን ያላዳበረ ከሆነ ወይንም ያልጠነከረ ከሆነ የፈለገ ሰው የፈለገውን ማስረጃ ቢያመጣልን አንቀበልም ማለት ነው። በውስጣችን ያስቀመጥነው በአስተሳሰባችን ስንከተል የነበረው ነገር አንተውም ማለት ነው። ይሄ ትክክል አይደለም። ይሄ ምንድነው? ከተርቢያ ጉድለት ነው። እኛን የሚያስተምረን፣ የሚያስታውሰን፣ የሚመክረን ሰው ከዑለማዎች ጋር ትስስር እንድናደርግ መንገድ ስላልተከፈተልን ነው ሙስሊሞች ይሄ ነገር ችላ የሚሉት ማለት ነው። ይህንን ነጥብ ያልኩበት ምክንያት ይህ ሙሐደራ አዘጋጁ እኚህ ሼክ መሆኑን ለምንድን ነው የገለጽኩት? እንደዚህ አይነት ሁኔታ በውስጣችን እንዲፈጠር ነው። ከዑለማዎች ጋር ከታላላቅ ዑለማዎች ጋር ትስስራችንና እውቀታችን አወሳሰዳችን እንዲሆን ለዛ ነው እያንዳንዱን ቃል በመተርጎም ሙሐደራውን የምንከታተል ማለት ነው። ስለዚህ ይህን ነጥብ ካልኩኝ በኋላ ወደ ሙሐደራው በምንሄድበት ጊዜ ሼኹ ሙቀዲማ እዚች ጋር እንደሚገኘው እንግዲህ ይህንን መጽሐፍ ኢንሻአላሁ ተዓላ በእጃችሁ ይዛችሁ የምትከታተሉ ከሆነ የበለጠ ጥቅም ይኖረዋል ማለት ነው። ሼኹ ነቢያችን ሰለዋቱላሂ ወሰላሙ ዐለይሂ እንዳሳሰቡትና እንደነገረን አንድ ሰው የሆነ ነገር ንግግር በሚጀምርበት ጊዜ አላህን በማወደስ በነቢያችን ላይ ሰለዋት በማውረድ መጀመር እንዳለበት በተለያዩ ሐዲሳቸው ነቢያችን ስላስተማሩና ኹጥባም ሲያደርጉ ነቢያችን ኹጥባቸው የሚጀምሩት ኢነ አልሐምዱሊላህ በማለት ነው። ይህንን ሼኹ ከተናገሩ በኋላ እንግዲህ ቀጥታ ወደ ትምህርቱ ከመግባቴ በፊት አንዳንድ ያን ሙቀዲማ ማለት መግቢያ ነጥቦችን ላስቀምጣችሁ በማለት ሼኹ ይጀምራሉ ማለት ነው። ሼኹ ምን ይላሉ? فإن نعمة الله على عبده المسلم عظيمة። በሙስሊሞች ላይ አላህ Subhanahu Wa Ta'ala የሰጠን ጸጋ በጣም የላቀ ነው። ወሚነቱሁ ዐለይሂ ከቢራ፣ አላህ የሰጠን ስጦታ በጣም ትልቅ ነው። ከነዛ ውስጥ ምንድነው? ቢሂዳየቲሂ ኢላ ሀዘ ዲን አልዓዚም፣ አላህ ለዚህ ለታላቁ እስልምና ያመላከተንና ይህንን ታላቅ የሆነ እስልምና የሰጠን ጌታችን ትልቅ ስጦታ እንደሰጠን መቁጠር አለብን። እሱም ሃይማኖቱ ምንድነው? ዲን አልኢስላም። ሃይማኖቱ ምንድነው? እስልምና የሆነ ሃይማኖት አላህ የሰጠን ጌታ ነው አላህ Subhanahu Wa Ta'ala። ይህ ዲን ማለት ነው ዲኑላህ الذي ارتضاه لعباده፣ ለባሪያዎቹ በሙሉ የወደደላቸው ማለት ነው። ይህንን ዲን አላህ Subhanahu Wa Ta'ala ወከመለሁ ለሁም፣ ለእነርሱም ምን ያደረገ ነው? የሞላላቸው ማለት ነው። ጉድለት የሌለው ሙሉ አድርጎ ሁሉንም ነገርን ያካተተ እስልምና አላህ Subhanahu Wa Ta'ala ሰጥቶናል ማለት ነው። ወላ የቅበሉ ሚንሁም ዲናን ሲዋህ፣ ከእስልምና ውጭ ደግሞ ሌላ ሃይማኖት አላህ አይቀበልም ማለት ነው። ይህንን በተመለከተ አላህ ምን ይላል? አልየውመ አክመልቱ ለኩም ዲነኩም፣ ለእናንተ ዛሬ ሃይማኖታችሁን ለእናንተ ሞልቼላችኋለሁ ይላል። ወአትመምቱ ዐለይኩም ኒዕመቲ፣ የኔን ጸጋ በእናንተ ላይ አውያለሁ። ወረዲቱ ለኩም ኢስላመ ዲና፣ በእስልምና በኩል ደግሞ ወይንም በሃይማኖት በኩል የእስልምናን ሃይማኖት ለእናንተ መረጥኩላችሁ በማለት አላህ Subhanahu Wa Ta'ala የእስልምና ዲን አልኢስላም ለኛ መስጠቱን በዚህ አይነት ሁኔታ ይጠቅስልናል። በሌላው አንቀጽ ደግሞ ኢነ ዲነ ዒንደላሂ አልኢስላም፣ በአላህ ዘንድ ተቀባይነት ተሰሚነት ያለው ሃይማኖት እስልምና ነው በማለት አላህ Subhanahu Wa Ta'ala ይናገራል። ወየቁሉ አላሁ Subhanahu Wa Ta'ala፣ በሌላ አንቀጽ ደግሞ አላህ ምን ይላል? ወመን የብተጊ ገይረ አልኢስላም ዲና ፈለን ዩቅበለ ሚንሁ፣ ከእስልምና ውጭ ሌላ ሃይማኖትን የሚሻ ሰው የሚፈልግ ሰው በጭራሽ ፈለን ዩቅበለ ሚንሁ፣ ከሱ አላህ Subhanahu Wa Ta'ala አይቀበልም። ማንኛውም ሃይማኖት ወይም በተለያዩ ሃይማኖት ጌታውን ለመገዛት የሚፈልግ ሰው አላህ በፍጹም አልቀበልም ይላል። ወሁወ ፊል አኺረቲ ሚነል ኻሲሪን። የሱ ሃይማኖት እስልምና ስለስካልሆነ ድረስ እስልምናውን ወይም ሃይማኖቱን ብቻ አለመቀበል ሳይሆን ከያኒ የውመል ቂያማ ማለት ነው። በቂያማ ቀን ሚነል ኻሲሪን ከከሰሩ ሰዎች ይሆናል ማለት ነው። ወየቁሉ አላሁ ተዓላ፣ አላህ ስብሓነሁ ወተዓላ ምን ይላል? ወላኪን አላህ ሐበበ ኢለይኩም አልኢማን፣ አላህ በእናንተ ዘንድ ወይ ወደ እናንተ እስልምናን እንዲወደድ አደረገ። ወዘየነሁ አጌጠው ማለት ነው። አላህ ስብሓነሁ ወተዓላ ፊ ቁሉቢኩም በቀልባችሁ ውስጥ እስልምናን አጌጠው አላህ። ወከረህ ኢለይኩም الكفر والفسوق والعصيان እንቢተኝነትና አመጽነትን ለእናንተ ደግሞ አላህ ጠላ ማለት ነው። ኡላኢከ ሁሙ ራሺዱን፣ እንደዚህ አይነት ጸጋ የተጓጸፉ ሰዎች ወይም ያገኙ ሰዎች ትክክለኛ መንገድ የተቀኑት እነሱ ናቸው ይላል አላህ Subhanahu Wa Ta'ala። ፈድለን ሚን አላህ፣ እንግዲህ ችሎታ ማለት ነው። ከአላህ ችሎታ ነው። ወኒዕመቱ የአላህ ጸጋ ነው ማለት ነው። ስለዚህ ወደ እስልምና አንድ ሰው መማራቱና እስልምና መያዙ እስልምና ማግኘቱ የአላህ ስጦታ መሆኑን መገንዘብ መቻል አለብን። ወላሁ አሊሙን ሐኪም፣ አላህ አዋቂና ጥበበኛ የሆነ ጌታ ነው። ከዛ ሼኹ ይቀጥሉና إنه دين الذي أصلح الله به العقائد والأخلاق፣ ይህ ሃይማኖት ማለት አላህ Subhanahu Wa Ta'ala የሰውን እምነትና የሰውን ስነ ምግባርን ያስተካከለበት ሃይማኖት ነው እስልምና ማለት ነው። የሰው እምነት የሚስተካከለው የሰው ስነ ምግባር የሚስተካከለው በምንድን ነው? በዲን الإسلام ማለት ነው። يا أخوتي في الله وأصلح به الحياة الدنيا والآخرة የአዱንያን ህይወትና የአኺራን ህይወትን ያስተካከለ ሃይማኖት ነው። ወዘየነ به ظاهر المرء وباطنه የአንድ ሰው ውስጣዊና ውጫዊ አካሉን ያስጌጠና ያስዋበ ሃይማኖት ነው። ወኸለሰ به كل من اعتنقه وተመሰከ به ይህን ሃይማኖትን የያዘና በዚህ ሃይማኖት ያመነ ሰው ምን ያደርገዋል? ያጸደዋል። አላህ Subhanahu Wa Ta'ala ከምን من براثين الباطل ከውሸት በሽታ ነፃ ያወጣዋል ማለት ነው። ከዛ በኋላ ወሙሃዊየት الرذيلة ከወራዳ አመለካከትም ምን ያደርገዋል? ወኸለሰ ንጹህ ያደርገዋል ማለት ነው። ይሄ ዲን ይህ ሃይማኖትን አንድ ሰው የተከተለ ከሆነ እንደዚህ አይነት ጥቅሞችን ያገኛል ማለት ነው። ወሙዝለቃት الانحراف والدلال ከስህተትና ከጥመት ማዳለጥ ይጠብቋል ማለት ነው እስልምና። ሰዎች በአሁኑ ጊዜ እስልምናን በመተዋቸው የተለያዩ ጥመትና የተለያዩ ስህተት ውስጥ ሲወድቁ እናገኛለን ማለት ነው። إنه دين القويم المحكم غاية الإحكام في أهدافه ومقاصده። ይህ ዲናችን ይህ ሃይማኖታችን ጠንካራና ግባዊ የሆነ ሃይማኖት ነው። በምኑ في أهدافه ومقاصده በግቡና በዓላማው። የእስልምና ዓላማ ስንመለከት የእስልምና ግብ በምንመለከትበት ጊዜ ጠንካራ የሆነ ነው። ምንም ነገር የማይበግረው ዓላማ ነው ያለው እስልምና። ነገር ግን ከእስልምና ውጭ ያሉ አስተሳሰቦች፣ ከእስልምና ውጭ ያሉት እምነቶች يا إخوتي في الله ግባቸውና ዓላማቸው በጣም የተዘበራረቀ ነው يا إخوتي في الله። ነገር ግን እስልምና ምንድነው? ጠንካራ ግብና ጠንካራ ዓላማው አለው። ይህንን ዓላማቸውን ወይም ይህንን የዲን እስላም ዓላማ የሚጎናጸፉ ሰዎች አላህ ያድርገን። እስልምና ደግሞ ወፊ ሂዳየቲሂ ወደላለቲሂ በአመራሩና በማስረጃ አቀማመጡ ወይም በአመራሩ እስልምና ምንድነው? ጠንካራና ግባዊ የሆነ ሃይማኖት ነው። ወፊ ኒሃየቲሂ ወተመራቲሂ የፍጻሜውና ውጤቱ የእስልምና ፍጻሜውና ውጤቱ ምንድነው? በጣም ጠንካራና ግባዊ የሆነ ነው። ፍጻሜው ምንድነው? ፍጻሜው አኺራ ነው። ፍጻሜው ምንድነው? ኢማ ፊል ጀነቲ ወኢማ ፊል ናር ማለት ነው። ወተመራቱ ውጤቱ ደግሞ ምንድነው? አልጀና አልመግፊራ ወሪዳ አላህ Subhanahu Wa Ta'ala ማለት ነው። የአላህ ውዴታ የአላህን ጀነት መጎናጸፍ ነው። ይህ የመሰለ ውጤት የለም። ያ እኽወቲ ፊላህ ብዙ እንቅስቃሴዎች ይደረጋሉ፣ ብዙ እምነቶች ይሰበካሉ። ነገር ግን ከእምነቶቹ በሙሉ ከስብከቶች በሙሉ ውጤቱ ያማረ ምንድነው? እስልምና ነው ማለት ነው። يا أخوتي في الله أخباره كلها حق وصدق። የተነገረው ነገር በሙሉ፣ በእስልምና ውስጥ የተነገረ ነገር በሙሉ ሐቁን ሐቅ ነው፣ ወሲድቁን እውነት ነው። ሐቅን ያዘለ ነው፣ እውነትን ያዘለ ነው ማለት ነው። ባረከላሁ ፊኩም። ውሸት ምንም ነገር ያልተቀላቀለበት ሃይማኖት ነው። يا أخوتي في الله وأحكامه كلها عدل وإحسان። ህጎቹ በሙሉ ደግሞ عدل وإحسان ፍትሃዊና አድሎታዊነት አለው። የእስልምና ህጎችን ተከታትለን የምንመለከት ከሆነ ፍትሃዊና ምንድን ያለው አድሎት አለው ማለት ነው። فما أمر بشيء فقال عقل ليته نهى عنه። እስልምና ያዘዘው ነገር በሙሉ በምንመለከት አንዱም ቀን ማለት ነው አቅል ማለት ነው የሰው አተሳሰብ የሰው አእምሮ ምን አላለም? ليته نهى عنه ይሄ ነገር ቢከለክል ኖሮ ጥሩ ነበር በማለት አቅል ሙግት አላደረገም ማለት ነው። አላህ አንድ ቀን አንድ ነገር ያዘዘው ነገር አቅል አንድም ቀንም ምን አላደረገም? አቅል ለይተሁ ነሃ አንሁ ይሄ ነገር ቢከለክል ኖሮ ጥሩ ነው በማለት ያ ማለት ምን ማለት ነው? ከአቅል ጋር በፍጹም አይቃረንም ለማለት ነው። ዲናችን ከአቅላችን ራሱ አይቃረንም። ወላ ነሃ አን ሸይኡን ፈቃለ አቅሉን ለይተሁ አመረ ብሂ። እስልምና የሆነ ነገር የከለከለ እንደሆነ ደግሞ አቅል በጭራሽ ይሄ ነገር ቢያዝ ኖሮ ጥሩ ነበር በፍጹም በጭራሽ አይልም ማለት ነው። ወላ አሐለ ሸይአን ፈቃለ አልአቅል ለይተሁ ሐረመሁ። እስልምና የሆነ ነገርን ሐላል ካደረገ ለምንድነው ይሄ ነገር ሐራም ቢሆን ኖሮ ጥሩ ነበር ብሎ የሰው አእምሮ የሰው አቅል ራሱ አይናገርም። ወላ ሐረመ ሸይአን ፈቃለ አልአቅል ለይተሁ አባሁ። አንድ ነገር እስልምና ሐራም ያደረገው ደግሞ የሰው አቅል ለይተሁ አባሁ፣ አባሁ ማለት ሐላል ቢያደርግ ኖሮ ይመረጥ ነበር ብሎ አቅላችን ራሱ አይናገርም። ወለም የአቲ ቀጥን علم صحيح ينقض شيئا من أخباره العظيمة። እንግዲህ እስልምና ይዞልን የመጣው ነገራቶችን በሙሉ ትክክለኛ የሆነ እውቀት ሲቃረነው በጭራሽ አናይም። የሆነ ትክክለኛ ዕልም ማለት ነው እውቀት እስልምናን ሲቃረን በጭራሽ አናገኘውም። ወላ حكم سليم يبطل شيئا من أحكامه قويمة። ከሁሉ ነገር የጸዳ ህግ መሆኑን የሚያሳይ ደግሞ የሱ ህግ ማለት ነው። እስልምና ይዞልን የመጣው ህግ ምንም ነገር ሊጻረረው አይችልም ማለት ነው። هذا هو الدين يا أخوتي في الله። ይሄ ነው እንግዲህ ህጋችን፣ ይሄ ነው እንግዲህ ዲን እስልምናችን ማለት ነው። እኛ ጀርባ ሰጥተን ሳንማር ሳንተገብር ጀርባ ሰጥተን ይሄ ነው እስልምና ማለት ነው። ስለዚህ እነዚህ ነጥቦችን በደንብ ማመዛዘንና ማወቅ አለብን። ለምን ይሄ የሴቶችን ክብርን በእስላም የሚለው አርዕስት በምንማርበት ጊዜ ሊረዱ የሚችሉ ታላላቅ ነጥቦች ናቸው ማለት ነው። إنه دين العظيم الذي يهدي إلى الحق ወትክክለኛ መንገድ ሰውን የሚያመራ ሃይማኖት ነው። ወኢላ ጠሪቅ ሙስተቂም ትክክለኛ መንገድ ቀጥ ያለ መንገድን ሰውን የሚያመራ ሃይማኖት ነው። الصدق شعاره صدق እውነተኛ እውነት መናገር ምንድነው? شعاره ማለት መፈክሩ ነው። والعدل مداره ፍትሃዊ መሆን ደግሞ በዙሪያው የሚያጠነጥነው መዳሩሁ ማለት የሚያጠነጥነው እስልምና ምንድነው? ፍትሃዊነትን ያጠነጥናል ማለት ነው። والحق قوامه ሐቅ ደግሞ እንደ ጀርባ አጥንቱ ነው። ቀዋሙሁ ማለት አጋዡ የሚደግፈው ስለ እስልምናን የሚደግፍ ምንድነው? ሐቅ ነው። والرحمة ርህራሄና እዘኔታ ደግሞ ምንድነው? ሩሁ ወጋየቱሁ። ወጋየቱሁ ማለት ግቡ ነው። የእስልምና ግብ ምንድነው? የአኽወቲ ፊላህ ረህመት እዝኔታ ለማስፋፋት ነው። ጭካኔን ለማስወገድ ነው። የአኽወቲ ፊላህ ወልኸይሩ ቀሪኑሁ ኸይር ደግሞ ጥሩ ነገር ደግሞ ቀሪኑሁ ጓደኛው ነው። የእስልምና ጓደኛ ከፈለጋችሁ ምንድነው? ኸይር ነው። ያ ማለት ቀሪኑሁ ማለት የሚቆራኘው ከሱ ጋር ጓደኛ የሚሆነው ኸይር ነው። ያ ማለት የእኽወቲ ፊላህ እስልምና አለ ማለት ኸይር አለ ማለት ነው። ስለዚህ እስልምና ካለ ኸይር ይኖራል ማለት ነው። والصلاح والإصلاح جماله وأعماله የእስልምና የሚያስተካክለው ወይንም ሊያሳምር የመጣው ምንድነው? ጀማሉሁ ወአማሉሁ የሱ ውበትና የሱ ምንድነው ስራው ነው።
ዋናው የእስልምና ዓላማ ሊያስተካክል የፈለገው ምንድነው? ውበትና ስራን ለማስተካከል ነው። ወልሀድዩ ወሩሽድ ዛዱሁ፣ ወልሀድዩ ማለት ወሩሽድ ማለት يا أخوتي في الله ትክክለኛ መንገድን ሰውን የማቅናት፣ ሰውን ጥሩ ነገር ማመላከት ዛዱ የሱ ምንድነው? የሱ ስንቅ ነው። የእስልምና ስንቅ ምንድነው? ሰውን በትክክለኛ መንገድ ማምራት ነው። من تركه وترك اهتداء به حلت عنه عقيدة القويمة። من تركه ይህን እስልምናን የተወሰው በሱ የተብቃቃ ከእስልምና ጀርባ ሰጥቶ የሄደ ሰው وحلت عنه عقيدة القويمة ጠንከር ያለ አቂዳ ጠንከር ያለ እምነት ከሱ ምን ሆነ ማለት ነው? ከሱ ሸሸ ነው የሚባለው። خلاص وأعمال الجليلة ታላቅ የሆነ ስራ ምን አደረገው? እሱን የሸሸ ሆኖ ያገኛል ማለት ነው። እስልምናን የተወሰው والأخلاق العالية النبيلة ጥሩና በጣም በላጭ የሆነ ስነ ምግባርን ከሱ የሸሸ ሆኖ ያገኛል ማለት ነው። ይሸሸዋል ማለት ነው። አያገኝም ማለት ነው። ስለዚህ وحلت محلها أوهام العقول የአእምሮ አጉል አስተሳሰብ በቦታው ይተካል ማለት ነው። አንድ ሰው እስልምናን ትቶ የሄደ ከሆነ በቦታው የሚተካ ምንድነው? የአጉል አስተሳሰብ። የፈለገው ነገር ያስባል፣ የፈለገው ነገር ይናገራል ማለት ነው። ከእስልምና ውጭ አንድ ሰው የሚራመድ ከሆነ ወተፋሃቱ الآراء ወሰይ الأعمال ያኒ ተልካሻ የሆነ አስተሳሰብና ወራዳ ስራዎችን ቦታው ይተካል ማለት ነው። ወረዚሉ الأخلاق ብልሹና ወራዳ ስነ ምግባርን መበላሸት ይመጣል ማለት ነው። ከዛ በኋላ ሼኹ ምን ይላሉ? ወሊሃዛ ስለዚህ فإن أعظم كرامة ينالها العبد በጣም ታላቅ ክብር የሰው ልጅ ሊያገኝ የሚችለው هدايته لهذا الدين العظيم ይህ ታላቅ ሃይማኖትን የሚከተል ከሆነ ነው። والتوفيق لاعتصام به والتمسك بهدايته እስልምና ባመጣው ነገር የሙጥኝ ብሎ የያዘና የሚከተል ከሆነ ነው። والتزام بدلالته وإرشادته እስልምና የመከረን ምክሮችን የተከተልን ከሆነ ነው። والبعد التام والحظر الكامل عن كل ما ينهى عنه ويحذر منه እስልምና የሚያስጠነቅቀውና እንደዚህ አይነት ነገር አትስሩ የሚለው ነገር በተጠነቀቅን ቁጥር ነው يا أخوتي في الله ታላቅ ክብር የምናገኘው። ክብራችን በዚህ ነገሮች ናቸው። አላህ ትክክለኛው ነገር ያሳውቀንና ከዛ በኋላ ومن كمال هذا الدين عظيم የዚህ ዲን ሙሉ መሆኑን የሚያሳየን ወጀማሉሁ ውብ መሆኑን የተዋበ መሆኑን እስልምና ከሚያመላክቱን አንድ ነገር ተክሪመቱ للمرأة المسلمة የሙስሊም ሴትን ለሷ ክብር መስጠቱ ነው። ወሲያነቱሁ ለሃ እሷን መጠበቁ ነው። ወኢናየቱሁ ቢሑቁቂሃ የእሷን ሐቅ በመከታተል ነው። የእሷ ሐቅ እንዲጠበቅ ነው የሚታገለው እስልምና። ወመንዑሁ ሚን ዙልሚሃ ወኢዕቲዳዱ ዐለይሃ እሷን ከመዘለምና በእሷ ላይ ድንበር እንዳይታለፍ እስልምና እርምጃ ወስደዋል። አው ኢስቲግላል ضعفها استغلال ضعفها ማለት ድክመቷን መጠቀሚያ እንዳይደረግ ማለት ነው። የእሷን ድክመት በማየት መጠቀሚያ አድርጎ በእሷ ላይ ድንበር እንዳይታለፍ እስልምና ሴቶችን ጠበቀላቸው። አው ነህው ذلك እነዚህ የመሳሰሉ ነገሮችን እስልምና ለሴቶች በመጥበቁ ወይም በመጠበቁ የእስልምና ትልቅነትና የእስልምና ውበት በዛ ውስጥ እናያለን። ለዚህ ሴት ማለት ነው። ለሴቷ ምን አደረገ? وجعل لها في نفسها ولمن تعيش معهم من ضوابط العظيمة ለሴት ያደረገው እስልምና እሷን በተመለከተና ከእሷ ጋር የሚኖሩ ህብረተሰብ ወንድም፣ አባት፣ ባል እነዚህ በሙሉ በእሷ ዙሪያ ያሉ ሰዎችን من ضوابط العظيمة ታላቅ መዋቅር ደነገገ አላህ Subhanahu Wa Ta'ala። والتوجيهات الحكيمة ጥበብ የተሞላባት ምክሮችን ትዕዛዞችን አስቀመጠ። እሷንና በዛ ዙሪያ ያሉ ሰዎችን መሰረት ያደረገ ማለት ነው። ተመልከቱ።
وإرشادات القويمة ما يحقق لها حياة هنيئة ደስተኛ ኑሮ ወይም ደስተኛ ኑሮ የሚያረጋግጥላትን ምክሮችን አስቀመጠ አላህ Subhanahu Wa Ta'ala። ይሄ ዲን እስላም ማለት ነው። ወመዒሸተን ሰውያ የተስተካከለ ህይወት እንድታመራ፣ ሴት ልጅ የተስተካከለ ኑሮ እንድታመራ አላህ Subhanahu Wa Ta'ala ሁኔታው አመቻችላት፣ የተለያዩ ህጎችን ደነገገላት። ወኡንሰን ወሰዓደተን ፊ ዱንያ ወልአኺራ በአዱንያና በአኺራ ደስታና መረጋጋትን እንድታገኝ ብዙ ነገሮችን እስልምና አስቀመጠላት። ይህንን ነጥቦች እንደ መቅደሚያ ወይንም እንደ ቅድሚያ ነጥቦችን አስቀመጠ።